የዚህን ቅባት ትዝታ ያለባችሁ፣ የዚህን ቅባት ትዝታ ያለባችሁ አለን እኛ በሉ። ቻናሉን subscribe አድርጉ፣ like ም አድርጉ። አይደለ ናትዬ? አዎ። ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። በነገራችን ላይ ያው ዛሬ በአዲስ ቪዲዮ መጥተናል ማለት ነው። ልጄ ከካሜራ ጀርባ አለ፣ እኔ ከካሜራ ፊት ለፊት አለሁኝ። ለቻናል አዲስ የሆናችሁ ያው subscribe እያደረጋችሁ አበረታቱን ማለት ነው። Like share ም አድርጉልን። ያው ለእኛ የሚጠቅመንን ለእኛ ደግሞ ፈታ የሚያደርገንን ትዝታ ያለበትን አንዳንድ አስተማሪ ቪዲዮዎችም እናቀርብላችኋለን ማለት ነው። እኔና ናቲ። ለማንኛውም ዛሬ ትዝታችሁ ሊቀሰቅስባችሁ ነው እና ትዝታችሁ ሊቀሰቅስባችሁ ስለሆነ ውድ ቤተሰቦቼ comment ላይ ማስቀመጣችሁን እንዳትረሱ። ቪዲዮን ደግሞ እስከ መጨረሻ እዩት ማለት ነው። Comment ላይ አስቀምጡ። አዎ እኔ ይዤ መጥቻለሁ ይህ ነገር ማሳያችሁን ነገር ማለት ነው። እና ለማንኛውም በመጀመሪያ ላይ ይችን ጀበና መጥታልኛለች ማለት ነው። እዩት፣ ይቺ ጀበና ትንሽዬ ነች፣ በቃ ለሁለት ሰው የምትሆን ማለት ነው። በጣም ነው ደስ የምትለው፣ ማርያምን በጣም በጣም ታምራለች። ምጭትዬ ናቲ ለእኔና እናንተ ትሆናላለች። እኔና አንተ ወሬ እያወራን እንዴት ናትዬ እየተደበርን አንድ ላይ ቡና እንጠጣበታለን በሚቀጥለው አመት። አሁን ግን ከአባት ጋር እንጠጣበታለን። ሌላ ደግሞ ከኢትዮጵያ ነው የመጣልኝ፣ ሰምታችኋል። ሌላ ደግሞ ሲኒ፣ ይህ ሲኒ መጥቶልኛል ማለት ነው። ሲኒዋችን ማለት ነው። ገበናን አውጣ። ሲኒዎቻችን እርግፍ ብለው ረግፈው ተሰበሩ። በአንድ አጋጣሚ ነው የተሰበሩት። ከዛ በኋላ ደግሞ ይሄ ሲኒ መጥተዋልና በጣም በቃ እኔ እንጃ። እንዳውም ከዛኛው ሲኒ ያኛው ሲኒ በጣም ሚጢጥዬ ነች፣ ይቺ ግን አጥጋቢ ነች እና አጥጋቢ ሲኒ ነች። ይቺ ሲኒ መጥቶልኛል። ሌላው ደግሞ ይሄኛው ለፀጉር የሚሆን ነው፣ የወይራ ዘይት ነው። በነገራችን ላይ ያው የስፔን አረብኛው አስተርጉሜዋለሁ፣ የስፔን ዘይት ነው እና ግን አበሻ ሱቅ ነው የሚሸጠው። ይሄኛው ከአበሻ ሱቅ ነው እየተገዛልኝ ማለት ነው። ባሉካን አመሰግነዋለሁ። ከዛ በኋላ እግዚአብሔርን ትዝታ ያለበት ማን ነው? ትዝታ ያለበት ማን ነው? የእነዚህን ቅባቶች ትዝታ ያለበት ማን ነው? ይህንን ቅባት ማን ነው አረብ ሀገር በጠርሙስ ሳይሆን በእንትን በሃይላንድ ይዞት በጨርቆች ውስጥ ጥቅልል አድርጎ ይዞ የመጣው? Comment ላይ አስቀምጡ። ማርያምን comment ላይ አስቀምጡልኝ። እኔ ይሄ ዘይት ይሄ ቅባት ኢትዮጵያ የምጠቀመው ይሄ ቅባት ነበር። አሁን አሁን ነው በቃ አሁን ብዙ አይነት ማለት አንዳንዴ እግዚአብሔር ይመስገን social media ብዙ ነገር ያስተምረናል። No, no, no ናቲ please ናቲ፣ በእናት በእናት በእነዚህ ጠርሙሶች ነገር ነበር። ይኸውልህ አንተ አልተጠቀምካቸውም፣ ግን አሁን ልትጠቀማቸው ነው። ቆይ እስቲ ደግሞ አንተ ደግሞ ወሬ ልጨርሳ የፍቅር መቀስ አትሆን እና ይሄኛው ማን ነው የሚያስታውሰው? የምታስታውሱ እስቲ ይሄ ቅባት የምታስታውሱና ከዛ በኋላ ደግሞ ይሄንን ቅባት አዎ እኔ ተጠቅሜዋለሁ ከልጅነት ጀምሮ እናም ደግሞ አረብ ሀገር ይዤው መጥቻለሁ የምትሉ comment ላይ አስቀምጡ። እና አሁን ነው ብዙ ቅባቶች እንዳውም ፀጉር በጣም ፀጉር የሚያሳድጉ ቅባቶች አሉ። በጣም ፀጉርን የሚያፋፉ ግብአቶች አሉ። Even ቁርንፍድ ራሱ ለወጥ ነበር የምንጠቀምባት። ዛሬ ግን ለፀጉር በጣም ተስማሚና ፀጉርን በቅርብ ጊዜ በአጭር ጊዜ የሚያሳድግ ግብአት ሆኗልና ቆይ እና ቤተሰብ ልጅ አቋርጦኝ ነው እንግዲህ ምንም ማድረግ አይቻልም። ናትዬ በእናት ቪዲዮ ልጨርስበት እና ይሄንን ጻፉልኝ፣ የምር ጻፉልኝ። ብዙዎቻችን አረብ ሀገር ስንሄድ ይዘነው የሄድነው ቅባት ነው። እስካሁንም ደግሞ አለ ማለት ነው። አሁን ግን ያው በብዙዎቹ ተሻሽሎ ዜኒት በብዙ ነገር ተሻሽሎ መጥተዋል እና ለፀጉር ማሳደጊያ ለፀጉር ማስዋቢያ ብዙ አይነት ቅባቶች አሉ። እንዳውም በመጨረሻ ካሜራውን አዞሬ እኔ የገዛኋቸው ቅባቶች ብቻ ያሳያቸዋለሁ እና ምነው ናቲ በቃ አብረን እንሰራለን። መጣው አብሬ እንሰራዋለን። አብረን መጣን። አብረን ካልሰራን ቪዲዮ ዝም አልልም ማለት። ስለዚህ አብረን መስራት ነው ያለብን አማራጭ ማለት ነው። አብረን ቪዲዮ መስራት አለብን። እኔ ስለማትተሽ ብለዋልና ለማንኛውም ናቲ YouTube channel ከፍቷል። ገብታችሁ እስቲ subscribe አድርጉት። ማለት ያው ላስተዋውቀው፣ ገብታችሁ subscribe አድርጉኝ። ናቲ ፋሚሊ ይባላል። በነገራችን ላይ እንደ እንትኑ በጣም አሪፍ subscribe አምጥተዋል በአጭር ጊዜና በኋላ ቪዲዮ ስንሰራ እንዳይወቅሰኝ ብዬ ነው። ማለት እኔ አሁን ከእንግዲህ እግዚአብሔር ካለ 6 ወር ከሞላው ናቲ በቪዲዮ ይመጣል በእርግጠኝነት ማለት ነው። እርግጥ የቪዲዮ አታውጪ ምናምን ችግር የለውም። ከ6 ወር በኋላ ግን የሆነ life ኡን የራሱን YouTube channel የሆነ በቃ አላደል የህፃናት የራሱን life ከፍቼለት አስተዳደጉን ሁሉ ነገሩ እንዳይበት ነው ማደርገው ማለት ነው። እንደ እግዚአብሔር ፍቃድ እናንተም ማበረታቱን ማለት ነው። እስካሁን የሰው ቪዲዮ ነው የምንለቅበት አንዳንድ ቪዲዮዎች ግን በአጭር ጊዜ ውስጥ 5000 subscribe ገብተዋል ናቲ በአጭር ጊዜ ማለት ነው፣ በአንድ ወር ውስጥ ማለት ነው። እና ከኔ ቻናል ራሱ እንትን ብለዋል፣ ከኔ ቻናል በልጠዋል ማለት ነው። ለማንኛውም ያው ወደ ቪዲዮ ልምጣ። እንትን ላይ ካልሆነ ቻናሉን እንትን አደርግላችኋለሁ። እስቲ ስንት ሰው እንደሚደምረኝ ያለው ማለት ነው፣ እንደሚደምረው ለናቲ ቻናሉን pin አደርግላችኋለሁኝ። ለማንኛውም ስለዚህ ቅባት ያለኝን ጨረስኩኝ ማለት ነው። ሁላችሁም comment አስቀምጡልኝ። ሁለት ቅባት መጥቶልኛል ማለት ነው። ሌላ ደግሞ በአሁን ሰዓት በጣም እንትን ያለው ይሄ coconut oil ማለት ነው። Coconut oil በዚህ አጋጣሚ በጣም viral ወጥቷል። በአሁን ሰዓት ሚዲያ ላይ coconut oil ብዙዎች ብዙ ነገሮች viral ወጥቷል። እኔ coconut oil የገዛሁት ነበር፣ ግን ነጩ ነው የገዛሁት። ይሄ ደግሞ ለልጅም በጣም አሪፍ ነው ተብያለሁ። ይሄ ለልጅ ራሱ በጣም አሪፍ ነው ተብያለሁ። በቀደም ቪዲዮ ሰርቼ ነበር የ shea butter እና የእንትን ቅባት አሰራር፣ እሱ ወደ በሌላ መለስላችኋለሁኝ እና ዛሬ ወደ ትዝታ ነው የምገባው። እና ሌላ ደግሞ ይችን ሻይ፣ አንበሳ ሻይ እንዳልገለብጠው ማለት ነው። በእንትን ነው የተፈታው ማለት አፈታቱ ልክ ነው፣ ግን አይደለም። እንደዚህ ነበር መፈታት የነበረበት፣ እንደዚህ ነበር እና በግልባጭ ነው የተፈታው። ስለዚህ በዛ ነው ከገለበጥኩት ያው ሻዩ ተፈቷል። የኢትዮጵያ ሻይ ጣዕሙ እንዴት እንደሆነ አትጠይቁኝ ማለት ነው። በጣም ነው የሚጣፍጠው። በቃ የኢትዮጵያ ሻይ ልዩ ነው። አሁን ከአረብ ሀገራት ወይም ደግሞ ከሌላ ሀገራት ያሉ ሻዮች እንትን ስንላቸው የኢትዮጵያን ሻይን የሚመስል ነገር ምንም ነገር የለም እና የኢትዮጵያ ሻይ በጣም ይለያል እና ይህን ሻይ መጥቶልኛል ማለት ነው። ዛሬ እኮ በቃ እኔ በርቆብኛል በርቆብኛል በጣም ማለት ነው። እና እነዚህ ይመስላሉ እቃዎቻችን። ነገሩ ያው ቡና፣ በርበሬ እና እንትን ያው እሱ ብቀርጸውም ባልቀርጸውም ምንም አይደለም ብዬ ነው አልቀረጽኩትም። በርበሬ፣ ቡና፣ ሽሮ፣ ሱፍ ብቻ የተለያዩ ነገሮች አሉና ለማንኛውም እነሱ ያው ከዚህ በፊትም ማዘር ልካልኝ ቀርጬ ነበር እና አሁን አልቀረጽኩትም ማለት ነው። ልዩ ከቤተሰብ ሲመጣ ቀርጸዋለሁኝ እና ያው ይሄ ደግሞ ከባሉካና የመጣውና ለማንኛውም ቪዲዮአችን የዛሬ ቪዲዮአችን ይሄንን ይመስላል። እየገባችሁ አበረታቱን እና ደግሞ ሀሳብ አስተያየታችሁን አስቀምጡልን። አጠር ምጥን ያለች ቪዲዮ ነው የምንሰራላችሁ፣ አላረዝምም። በዚህ አጋጣሚ እና አንድም ነገር ልበላችሁ፣ ሰዓቴ በጣም እየሄደ እየቀነሰ ነው ሰዓት፣ እናንተ ጋርም ሰዓት እየቀነሰ ነው ወይ? Comment ላይ ጻፉልኝ። እንትን ምንድን ነው lifetime ላይ 15,000 ሰዓት አለኝ፣ ግን እንትን ላይ ደግሞ አሁን 1900 ነበር ባለፈው፣ አሁን 1800 ገብተዋል እና monetization ኔ ሊነሳ ነው እንደገና ማለት ነው። ሁሌ ደግሞ ቪዲዮ መልቀቅ በጣም አስጠልቶኛል። አንደኛ እየታየ አይደለም፣ ቪዲዮ መስራት አቅቶኝ አይደለም። በቀን ቢያንስ 10 ደቂቃ ከናትዬ ጋር እንደዚህ ሽሩሩ እያልኩ ራሱ እሰራላችኋለሁ እና ግን እየታየ አይደለም። ለማንኛውም ይበቃል። አው እየታየ አይደለም። በነገራችን ላይ copyright claim ልካብኝ ነው እኮ ይቺ ገኒ ማለት ነው። የሆነች ቅንቅና መሳደብ አልፈልግም እኔ እንደው ግን ከ1 ዓመት ከ6 ወር በኋላ በሰራተኛዋ የሰራሁት ቪዲዮ copyright claim ቢሆን ማለት ነው ቪዲዮን ሁሉ አይጠፋም ነበር። ግን ዩቲዩብ ቪዲዮን dismiss አደረገብኝ። ግን copyright claim አንዳንዴ claim የመጣባችሁ ቦታ part ኡን ቀርጻችሁ ታወጣላችሁ። እኔ ደግሞ reaction ን በምሰራበት ሰዓት የተወሰነ ደቂቃ ነበር ወስጄ የምቆርጠው። ከዛ ዩቲዩብ ስቱዲዮ ላይ ግራ ገባኝና ለምንድን ነው ቪዲዮ የማይታየው የተወሰነ ራሱ ይታይልኝ ነበር እያልኩ ግራ ገባኝና ዩቲዩብ ስቱዲዮ ላይ ገብቼ ሳይ copyright ልካብኛለች ገኒ ማለት ነው፣ ገኒ አርቲስቷ። ይገርማችሁ እግዚአብሔርን። ከዛ 1 ዓመት ከ6 ወር ሆነው እኮ ቆየ። ዱባይ እያለው ነበር reaction ቪዲዮ የሰራሁት። እንደውም በሰራተኛዋ ዩቲዩብ ትክፈትላት ምናምን በሚለው እየፈተፈትን ነበርና በዚህ አጋጣሚ በገኒ የፈተፈታችሁ የድሮ ዩቲዩብ ድሮ በሰራተኛዋ ትዝ ካላችሁ፣ እኔ ራሱ ትዝ አልላለኝ ገኒ ሲለኝ ምን ሰርቼ ነው ብዬ። እና በሰራተኛዋ ሰራተኛዋን ስታባረር ወይም ደግሞ ሰራተኛዋ ከቤቷ ስትወጣ ብዙዎቻችን ቪዲዮ ሰርተናል። እና የድሮ ብዙ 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 ከኔ የምትፈተፍቱ የነበራችሁ የዛሬዋ ፈትፋች አይደለችዋ፣ የድሮዋ ፈትፋቿ አንድ ቁጥር እኔ ነኝ። እኔና ቲቲ አንድ ቁጥር ፈትፋች የድሮዎቹ ማለት ነው። እና ግን ያው አሁን እግዚአብሔር ይመስገን። እና ግን ድሮ የፈተፈታችሁ የምትፈተፍቱ ፍትፈታ በምትፈተፍቱበት ሰዓት እኔ የወሰድኩት 30 ሰከንድ ነው። በዛ 30 ሰከንድ ቪዲዮ ነው copyright የላከችብኝ። ከዛ በኋላ ቻናሉ ሞተ ሞተ። እኔ ሰራው አልሰራው እግዚአብሔር ይመስገን በጣም like የምታረጉልኝ፣ share የምታረጉልኝ ልጆች እኔ እግዚአብሔር ምስጋና ከልብ ነው። መጣች አልመጣች ሳትሉ ቤቴን ሁሌ እያበረታታችሁኝ ያላችሁ ልጆች በጣም ነው ማመሰግነው። እና እየታየ ነበር የተወሰነ ቢያንስ 300 የሚሆን 400 እንደዛ እየታየ ነበር ቪዲዮ። እና አሁን ግን በ100 ቤት ራሱ በግድ ነው የሚገባው። ምክንያቱም copyright ከላከችብኝ ጀምሮ አሁን ከላከችው 15 ቀን ሞላው copyright ኡ ከተላከ። እና እባካችሁ የገኒ ቪዲዮ ያላችሁ delete አድርጉት፣ ምንም አይጠቅማችሁም። ወደ ታች ነው የምታገኙት። ቪዲዮ ራሱን ያገኘሁት ዩቲዩብ ስቱዲዮ ላይ ነው። ክሮም ላይ አታገኙትም በጭራሽ። ክሮም ላይ የሆነ በቃ ገብቼ እንትን ባወርደው ምን ብለው ማግኘት አልቻልኩም። ለማንኛውም ቪዲዮዬን በጣም ረዘመብኝ፣ ሊረዝም አልፈልግም። ቀለል ያለ እንዲሆን ነው የምፈልገው፣ ያው እናንተም እንድታዩልኝ ማለት ነው። ለማንኛውም ወዳችኋለሁ። Bye። ዝጋ እንጂ እንዲህ ስለው ስልኬ ይከፍታል። ነገር ግን መዝጋት ብታይ ዘጋ።